አንቺ ሆድሽ ምንድን ነው?
ምንድን ነው?
እርጉዝ ነሽ እንዴ?
ያማል እንዴ? ዝም ብሎ ሆዴን ነፍቶኝ ነው።
አይ እኔ እንደዛ አይመስለኝም።
ምን ማለት ነው እንደዛ አይመስለኝም ማለት? አይደለም አልኩ አይደል እንዴ?
እሺ አጎቴ ንግስት። ቆይ ግን ለምንድን ነው የማትወልዱት?
ስለማይመለከት ነገር አታውራ።
አጎቴ እኮ ትልቅ ሰው ነው። ህፃን ልጅ በጣም ነው የሚወደው። በዛ ላይ ደግሞ እናቴ ስትል እንደሰማኋት ልጅ እንዲኖሩ በጣም ነበር የሚፈልገው። እንደውም ሚስት እንደማይፈልግ ነበር የምናውቀው።
ለምንድን ነው ልጅ ብቻ የሚፈልገው?
እሱን ራሱን ጠይቂው።
አቤል፣ ወሬ ጀምረህ ሳትጨርስ አትተው። ንገረኝ፣ ለምንድን ነው?
እሱን ራሱን ጠይቂው። አታወጫጭኝሽ። ምን ወሬ ትወጃለሽ እንዴ?
ይሄ ወሬ አይደለም፣ አስፈላጊ ነገር ነው። እኔ ደግሞ ስለ ባሌ ብዙ ነገር ማወቅም ሆነ መስማት እፈልጋለሁ።
ኧረ ተይ፣ ስለ ባሌ ስትይ እኮ በጣም የምትወጂው ነው የሚመስለው። ግን እኮ ምንም አትወጂውም።
ወደድኩትም አልወደድኩትም መስማት እፈልጋለሁ።
ፈለግሽም አልፈለግሽም እኔ ደግሞ መናገር አልፈልግም።
አቤል፣ የምትቀልደውን ነገር ለይተህ እወቅ።
እየቀለድኩ ነው የሚመስልሽ? ያቺን የመሰለሽ ቆንጆ ለእኔ ብቻ ነው የምትገባው፣ ለማንም አትሆንም። እንደሷ እኮ ልቤን ያስደነገጠው ሲል።
ኧረ እባክህ ልብ ደነገጠ። ቆይ ቆይ፣ እቅድ ምንድን ነው?
እቅዴማ እሷን አግብቶ እሷን የሚመሳስል ቆንጆ ቆንጆ ልጅ መውለድ ነዋ።
መቼም እንዳታስበው። ደግመህ ራሱ እንደዚህ አይነት ነገር ስታወራ እንዳልሰማ። እሷ ፍቅረኛ አላት።
ይሁና። አንቺም እኮ ያፌት ስታገቢ ፍቅረኛ ነበርሽ።
ምንድን ነው ያልከው?
ሰምተሻል።
እንዳልሰማሁ ቆጥረዋለሁ። ስማኝ አቤል፣ በእሳት ላይ እንዳትጫወት።
አጎቴ ካዲያ በበረዶ ነው የተጫወተው።
እሱን እናያለን።
እውነቴን ነው። እኔ እንድታስታውሽ የቀረብኩሽ የወንድምሽ ጓደኛ ነኝ እንጂ ፍቅረኛሽ አይደለሁም። ጭራሽ ከአደጋው በፊት ህይወቴ ውስጥ አልነበርሽም። ፍቅር ትዝታ ብሎ ነገር የለም። በቃ እኔ ወደድኩሽ ከተቀራረብን በኋላ ነው።
አውቃለሁ።
እንዴት ማለት? እንዴት ነው የምታውቂው? እኔ ፍቅረኛሽ እንዳልሆንኩኝ ታውቂያለሽ?
አዎ ቢኒ፣ አውቃለሁ። ለማስታወስ እንደቀረብከኝ አውቃለሁ። ቢኒ፣ እኔ ማስታወስ እችላለሁ።
ኤፍራታ ሳታውቀውና ብዙ ጊዜ ከሆነው ከእርግዝናዋ የተነሳ አሁን ላይ እያስታወቀባት መጥቷል። ታዲያ አቤል እዛ ቤት ውስጥ ሆኖ እንኳን አሁን ላይ እየጠረጠረ መጥቶ ጥያቄ ጠይቋት ነበረ። እርጉዝ ነሽ እንዴ የሚለውን ጥያቄ። ታዲያ ለመጀመሪያ ጊዜም ቢሆን አሁን ላይ አምልጠዋለች ማለት ይቻላል። በቀጣዩ ቀን ግን ምን ብላ እንደምትመልስለት እንኳን አይታወቅም። አቤል አሁንም ቢሆን ከጽዮን ጋር ያለውን ግንኙነት እንዳልጨረሰ ለኤፍራታ ነግሯታል። ኤፍራታ በስልክ እያወራች አቤል ሲደርስባት ከጽዮን ጋር የምታወራ አስመስላ ነበረ በሰዓቱ። ለነገሩ እሱም ግምቱ በጣም ቀላል ነበረ። ከእሷ ጋር እንዳልወራሽ አውቃለሁ ብሎ ጠይቋታል። ያኔ ደንግጣለች፣ ለምን እንደሆነ ግራ ገብቷት። ወዲያውኑ ስለ ጽዮን እያነሳ ከእሷ ጋር መውለድ እንደሚፈልግና እሷ ልጅ በጣም እንደሚወዳት ለኤፍራታ ቁርጧን እየነገራት ነበረ። ኤፍራታ በሰዓቱ ፍቅረኛ አላት ብላ መልስም ብትመልስለትም ምንም አልመሰለውም ነበረ። ቢንያምና ጽዮን ሊለያዩ ነው። ቢንያም ድጋሚ በእርጋታ መንፈስ ለእሷ የነገራት ነገር ቢኖር እኔ ላንቺ አልገባሽም፣ ከእኔ የበለጠ ሰው ነው የሚገባሽ እያለ ለጽዮን ሲነግራት ነበረ። ጽዮን ነገሩ በጣም አናዷታል። ብዙውን ጊዜ ሰበብ ለማድረግ የፈለገችው ወንድሟን ነበረ። ናታን ምን ብሎ ነው ይሄን ያህል ያስከፋህ? ምን እያረገህ ነው? እሱ ባዘዘህ ነገር አትመካ እያለች ከአንድም ሁለቴም ጥያቄውን አቅርባለታለች። እሱ ያለው ነገር እውነት ነው። አሁን ላይ በደንብ ቁጭ ብዬ ሳስብበት ለካ እውነት ነው ብያለሁ። እኔ በዚህ ሰዓት ምንም የለኝም፣ ለአንቺም የምሆነው ነገር የለም። የሆነ ተስፋ ያስፈልገኛል። ለዛም ነው አሁን ላይ ያንን ነገር ማድረግ ካልቻልኩ ከአንቺ ግዴታ መራቅ አለብኝ ብሎ ድጋሚ አቋሙን እንዳልቀየረ ያሳውቃታል። ጽዮን በዛ ሰዓት ተከፍታለች። ይሄ ነገር መሆን የለበትም ወንድሜ፣ ባመጣው ሰበብ አንተን ማጣት አልፈልግም። ታዲያ በደንብ ቆም ብለህ አስብበት፣ እንደ በፊቱ እንደምታደርገው በንዴት የምትወስነው ውሳኔ አይደለም ብለዋለች። ያን ግን ቢንያም አሁንም ቢሆን እቅዱን እንዳልቀየረ ተናገረ። ጽዮን ግን አንድ ነገር አነሳችለት። የነበረውም እኔ በፊትም ማስታወስ እኮ እችላለሁ፣ በፊት ፍቅረኛዬ እንዳልነበርክ አውቅ ነበረ፣ ግን ምንም ነገር ሳልነግርህ ነው አሁን ድረስ አብሬህ የቀጠልኩት ስትለው ቢንያም ደነገጠ። እቅዶቹ እንዳለ እንደ በፊቱ እንዳልነበሩ ሲያውቅ ተነስቶ ነበረ ቆም ብሎ ያሰበው። እንዴ ማለት ሁሉንም ነገር ማስታወስ ትችያለሽ ወይ ብሎ ጠየቃት። አዎ አለችው። በሌላ በኩል ናታን አሁንም ከቤዛ ጋር ያልጨረሳቸው አንዳንድ ነገሮች አሉ። ቤዛ ፈርም ያለችው ነገር ቢኖር የፍቺ ወረቀቱ ላይ ነበረ። ያ በሰዓቱ ናታን ድንጋጤ ውስጥ ገብቶ ነበረ። እንዴት በማልፈልገው ሰዓት ላይ ይህንን ታቀርባለች? በዛ ላይ ምን እያሰበች ነው ብሎ ግራ የተጋባው ናታን ወረቀቱን መፈረም አልፈለገም ነበረ። ያው በፊት ወረቀቱን መፈረም የሚፈልገውና ሲቻኮል የነበረው ራሱ ናታን ቢሆንም አሁን ላይ ግን ምን አስባ ነው? ለምን እንደዚህ መቸኮል ፈለገች? እኔ ደግሞ ይህንን ወረቀት መፈረም አልፈልግም፣ መጀመሪያ መነጋገር አለብን ብሎ ለቤዛ ጥያቄውን ያቀርብላታል። እኔ እናንተ የምንነጋገረው ነገር የለም፣ ደግሞም ከዚህ በኋላ ምንም የሚቀረን ነገር ስለማይኖር እባክህ ፈርም ብላ ጥያቄውን አቀረበችለት። ናታን ግራ ገባው። እሷ በፊት አትፈልግም ነበረ፣ በጣም እንደምትወደኝ ነው ማቀው ብሎ በጭንቅላቱ ሲያስብ ነበረ። እንዴት በዚህ በመቸኮል አሁን ፍቺውን እሷ ፈለገች ብሎ ግራ ተጋብቷል። በአጠቃላይ የነናታን ቤተሰቦች አብዛኞቹ አሁንም ቢሆን ኩርፊያ ላይና የመለያየት ባህሪ እያሳዩ ነው የሚገኙት። ቤዛም በአቋሟ እንደጸናች ናት። አሁንም ቢሆን ከሁሉም ሰዎች ጋር ምንም አይነት ፈገግታዋን ሳታሳይ ወደ ስራዋ ትኩረት አድርጋ እየቀጠለች ነው ያለችው። ናታን ሌላኛው ነገር ቢኖር አሁንም ቢሆን በእህቱ እያስፈራራችው ያለችው አሰሪዋ የእሷን ትዕዛዝ ግዴታ ማክበር ስላለበት የእሷን ስራ ጀምሯል። ሌላው አሰሪዋ ስታሰራው የነበረው የገዛ ልጇ እንኳን አሁን ላይ ስራውን አልሰራም ብሎ እንኳን መውጣት ቢፈልግ እንደምትገልለውና ምንም ያለ ጥርጥር ያንን እንደምታደርገው ነግረዋለች። ለልጇ ያልተመለሰች ናታንን ደግሞ አስቡት፣ ከውጭ የመጣ ነውና አንዷን ትዕዛዝ እንኳን ዝንፍ አድርጎ የማይሰራው ከሆነ ምን እንደሚደርስበት አስቡት። መጀመሪያውኑ ቀጥታ እሱን እንደማትጎዳውና በዙሪያው ያሉትን ሰዎች መጉዳት እንደምትፈልግ ተናግራለች። ሌላው የጽዮንና የቢንያም ጉዳይ ነው። ሁለቱ የሚለያዩ ከሆነ ጽዮን ቀጥታ እርምጃ የምትወስደው ናታን ላይ ይሆናል። ናታንን ቀጥታ የምትወቅሰው ሕይወቴን አበላሽተህብኛል፣ ለምን ራቅ አልከው በሚል ንዴት ምክንያት ብዙ ነገሮችን ልታጠፋ ትችላለች። ኤፍራታም ሆዷ እየገፋ ሲመጣ ብዙ ሰዎች የእሷን እርግዝና የሚያውቁ ይሆናል። በዛ ላይ ደግሞ ያው ያፌት የሚባለውም ሰውዬ ልጁን እንደ ራሴ አሳድገዋለሁ፣ የራሴ ልጅ ነው ብዬ ብሎ ነግሯታል። ያ ማለት ናታን እንኳን እርግዝናዋን የሚያውቅ ከሆነ የራሱ ልጅ ስለማይመስለው ወዲያውኑ ተስፋ የሚቆርጥ ይሆናል ማለት ነው ናታን። ኤፍራታ ፖሊሶቹ እንኳን ያፌት የት እንደሄደ አያውቁም ብላ ብታስብም ነግረዋታል። አሁን ላይ ከአንቺ ስለራቀ ቶሎ ብለሽ መረጃዎችን ሰብስበሽ እንድትሰጪኝ ብለው ትዕዛዝ ሰጥተዋታል። ኤፍራታ እሺ ነው መልሷ። ምክንያቱም እሷ የተባለችውን ነገር ማድረግ ግዴታ አለባት። እንደውም ያፌትን እያገዘችው እንደሆነ እንዳይጠረጥሩ ስለምትፈልግ፣ በዛ ላይ እሷም እያደረገችው ስላልሆነ። ነገር ግን ያፌት ያዘዛት አንድ ነገር አለ። ማንም ሰው ማወቅ የለበትም፣ ይህንን ወሬ የነገርኩሽ ለአንቺ ብቻ ነው ብሎ ለእሷም አሳውቋታል። ግን ግራ የገባት ነገር ቢኖር ፖሊሶቹስ እንዴት አወቁ እሱ ከሀገር መውጣቱን? ሲመለስ አንዳንድ ጉዳቶች የሚደርሱ ከሆነ ግን ቀጥታ ያፌት የሚጠረጥረው ኤፍራታን ነው። ያው ለእሷ ብቻ ነው የነገርኩት ብሎ ስለሚያስብ። ኤፍራታ ሌላው አቤልን የጠረጠረችው ነገር ቢኖር ሌላ ለሶስተኛ ወገን እየሰራ ነው ብላ ታስባለች። ይህንንም ብዙ ነገሮችን ሲያደርግ ስላወቀችበት ገነትም መጠንቀቅ አለባት። ቢንያም ያዘዛትን ነገር አሁንም ቢሆን እያደረገች ነው ያለችው። በሌላው በኩል በሐረግ ድራማ ሙሉ ክፍሉ እንደተለቀቀ community post ላይ ስለምንለቅላችሁ እናንተ በእርጋታና ሌሎች ትረካዎች እንደዚሁ ተመሳሳይ እንዲሰራላችሁ የምትፈልጉ ሀሳብ አስተያየታችሁን comment ላይ እያስቀመጣችሁልኝ share ና copy link ማድረጋችሁ።